ለብሩኬ ስሜት አለኝ።
ልቀቂኝ፣ በቃ እኔ ማውራት አልፈልግም።
አንተ ጋራ በቃ ፍቅር ባንጀምር ኑሮ እንጃ ከሱ ጋር ፍቅር ምጀምር ሁሉ ይመስለኛል። ከሀይሚ ጋር ሳየው ራሱ በጣም እናደዳለሁ።
ሀይሚ ጋር አንቺ ምን ግንኙነት እንዳላችሁ በምን ታውቂያለሽ? ለእኔ መናገርሽ ምንድነው ጥቅሙ? እናትሽ ወደዛ እኔ ማውራት ካልፈለግኩስ?
መርጭሽ ከሰው ስልጣን ብሰጥሽ ከልቤ ጓዳ አንቺ ለዋሽኝ በማይሆን ነገር ነይ ጉዳ። መርጭሽ ከሰው ስልጣን ብሰጥሽ ከልቤ ጓዳ አንቺ ለዋሽኝ በማይሆን ነገር ነይ ጉዳ።
ሰላም እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬ ለእናንተ አንድ መልእክት ለማስተላለፍና ለቤኪም አንድ ነገር ለመናገር ነው የመጣሁት። በዚህ ሰሞን ጠፋችሁ እያላችሁ በተደጋጋሚ አስተያየት እየሰጣችሁ ነበረ እና ያው ጠፍተናል ለማለት ይከብዳል። እውነት ማለት ያው እናንተ ጠፍታችኋል ስትሉን ነው የኛ መጥፋታችን ትዝ የሚለን እንጂ እኛ እየሰራ እንደሆነ ነው የሚሰማን። እና ያው እናንተ ስትነግሩን ነው የምናስታውሰው። እናንተ ጠፋችሁ ስትሉን ምን ያክል እንደምትወዱን የምናስበውና ስለ መጥፋታችን በጣም ይቅርታ። ከዚህ በኋላ በተደጋጋሚ ቪዲዮ ለመስራት እንሞክራለን። ከዛ ውጪ ዛሬ እንግዲህ የዛሬ 2 ቀን ምናምን አካባቢ ጀምሮ ስለነ ሀይሚ ቪዲዮ መስራት ጀምረናል። ሀይሚና ብሩኬ ማለት ነው ቪዲዮ መስራት ጀምረናል እና ስለነሱ ቪዲዮ ስንሰራ አንዳንድ አስተያየቶች ነበሩ። ማለት አስተያየቶቹ ያው በተለይ የትላንትናው ቪዲዮ ላይ በጣም በርከት ይላሉና እያየኋቸው ነበረ። መሲ ሀይሚ ላይ በጣም እየቀናሽባት ነው፣ ከወደድሽ ሁለቱንም ውደጃቸው፣ ለምንድን ነው ለብሩኬ ብቻ በጣም የምታደዩ ምናምን እያላችሁ ሀሳብ እየሰጣችሁኝ ነበር እና ከዛ ሀሳብ ላይ ተነስቼ እኔም ለራሴ እያሰብኩት ነበረ። ምንድነው ይሄ ነገር? ለምንድነው እኔ ለብሩኬ የማደላው? ምንድነው የተለየ ነገር አለ ወይ ምናምን ብዬ አስቤ ነበረ እና ያው እንደምታውቁት አዲስ አበባን ቡታጅራም ሂደን ነበረ። እዛ በሄድንበት አጋጣሚ ላይ ብሩኬን ማግኘት ችለን ነበር። ምናልባት ባለፈው ቪዲዮ ላይም ነግሬያችሁ ነበረ እና ያው ብሩኬን አግኝተነዋል እና ብሩኬ ለሴት ልጅ ያለው ክብር ምናምን በቃ እኔ እንጃ ምንም ቃላት የለኝም። በጣም ነበረ ባህሪው በጣም በጣም ነው የሚያስደስተው። ለሰው ልጅ ያለው respect በጣም ደስ ይላል እና ከዛ angle ያለው ነገር በጣም ደስተኛ ሆነን ነበር የመጣነው። ያው ሀይሚን ማግኘት አልቻልንም ነበረ። አጋጣሚ ለስራ ሌላ ቦታ ነበረች እና ብሩኬን ባገኘነው ሰዓት ከሌሎች ዩቲዩበሮች በጣም በይበልጥ እሱን ሳገኘው የተሰማኝ ስሜት በጣም ልዩ ነበረ። በጣም ነበረ ደስተኛ የሆንኩትና ከዛ ውጪ እኔ የብሩኬን ቪዲዮ በተደጋጋሚ ያለው ብሩኬ ከገባበት ቤት በሙሉ እየገባው ነው ቪዲዮዎችን የማየው። በጣም በተደጋጋሚ ቪዲዮዎቹን የሱን ቪዲዮዎች ደጋግሜ ነው የማየው። በቀን ሌሊት ደጋግሜ ሳየው ነው ማድረውና ከዛ ደግሞ የትላንትናውን comment ሳየው በቃ ግራ ተጋባሁ። ምንድነው እኔ ጋር ያለው ነገር? እኔ ጋር የተለየ ስሜት አለ እንዴ? ለምንድነው የሱን ቪዲዮ ከሌሎች በተሻለ የማየው ብዬ ለራሴ ጥያቄ የፈጠረብኝና ዛሬ ሌሊት ላይ ሳስበው ያደርኩት እሱን ነበረና ለእናንተም ትላንት ለጠየቃችሁ ጥያቄ መልስ ለመስጠት እንዲሁም ደግሞ በ relationship መካከል ወይም በእኔና በቤኪ መካከል የሆኑ ነገሮች እየተፈጠሩ ተደብቀው መቆየት አለባቸው ብለን አናምንም። በእኔና በቤኪ መካከል ቃል አለ። እኔና እሱ ምንም ላንደባበቅ፣ ምንም ነገር ቢፈጠር ልንነጋገር ማለት ነውና ያው እንዳልኳችሁ በቃ ከ2 ወርና ከ3 ወር በፊት ነው እኔ አዲስ አበባ ብሩኬን ካገኘው ጀምሮ ነው ይሄ ስሜት እየተሰማኝ ያለውና እኔ ጋር ያለው ስሜት ምንድነው? ብሩኬን አፈቅረዋለሁ። ብሩኬን እንደማፈቅረው ነው የሚሰማኝ። ከሀይሚ ጋር ሳየው በጣም ነው የምናደደው። በጣም በቃ እኔ እንጃ በቃ ከሀይሚ ጋር ባላየው ምናልባት ደግሞ ቤኪ ጋራ የፍቅር ግንኙነት ባይኖረንና ልክ እንደ ብሩኬ አይነት ሰው ወይም ደግሞ ራሱን ብሩኬን ባገኘውና ከሱ ጋራ ፍቅር ብጀምር በጣም ደስተኛ መሆን ይመስለኛልና ይሄ ነገር ሳስበው መጥፎ ነገር ነው ብዬ አላስብም እንደኔ። ግን ደግሞ ግዴታ ለቤኪ መናገር አለብኝ። ይሄ ነገር እኔ ጋር ተቀምጦ እሱ ሳያውቅ መቆየት አለበት ብዬ አላምንም። So ይሄንን ነገር ዛሬ ለቤኪ ነግረዋለሁ። ለእናንተም ደግሞ ማወቅ አለባችሁ ጥያቄ እየጠየቃችሁ ስለሆነ so ቤኪ ይምጣና ያለውን ነገር ከእሱ ጋርም በደንብ እናወራለን።
ለእናንተም በደንብ እነግራችኋለሁ።
የድካሜን በላይ ባይቀናኝ ዓለም ብታደላ ባይሆን እንዳሰብኩት ባይሰምር ኑሮ ምን ባይሞላ አይከፋኝም ደስታ ነው ስል የኔ ፍቅር ከጎኔ ካለ መቶ አንተው ነህ ለልቤ እፎይታ ትርታ።
ደህና ነሽ? ሁሉ ሰላም?
ሁሉ መልካም።
ቤተሰቦች ይላል እንዴት ናችሁ? ደህና ናችሁ ወይ? አቡሻ ይላል brother። ሰላም ነው? እንዴት ነው?
እኔ እኮ ሰላም በላቸው።
ምን ችግር አለው? ቤት ያው ካሜራ ሳይ በቃ ሰላም ማለት አለብኝ ስላሰብኩ ነው። እንዴት ናችሁ? ደህና ናችሁ ወይ? ሰሞኑን በጣም ጠፍተናል። እንግዲህ በጣም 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 ይቅርታ። ያው ዛሬም አልተመቸኝም። ያው ስራ ነው የነበርኩኝ።
አዎ በግድ ነው ያስመጣሁት። ዛሬም ያው
እንዳይከፋሽ ብዬ ነው። እሺ ውጭ የመጣሁት
አይታችኋል። Intro ላይ እየነገርኳችሁ ነበረ። ያው ትንሽ አሳሳቢ ሁኔታ ስላለ ያ ነገር መነጋገር ስላለብንና እናንተም ማወቅ ስላለባችሁ ነው ዛሬ ቤኪን አጣድፌ የጠራሁት። የግዴታ መምጣት አለብህ ምናምን ብዬ ነው ያስመጣሁት እና ቤኪ ዛሬ ለአንተ የምነግርህ ነገር አለ።
ሁሌ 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 ግን ለእኔ የምትነግሪኝ ነገር አለ?
አዎ ሁሌ
ግን እኮ አይደለም የምር ግን በስልክ ቢሆን ብዬሽ ነበረ።
አዎ በስልክ መሆን አይችልም። አንደኛ ነገር ግዴታ ካሜራ ያስፈልጋል። በቪዲዮ መቀረጽ ያለበት ነገር ስለሆነና ያው ለ audience መልስ ለመስጠት ነው።
ምንድን ነው ማለት
Audience ኡም የጠየቀው አንዳንድ ነገር አለ። Plus ደግሞ ያን እነሱ ጥያቄ ሲያነሱ እኔ ጋራ ያለ ስሜት እንደሆነ ተሰማኝና ያንን ነገር ግዴታ መግለጽ አለብኝ። ገባ? እነሱ በራሳቸው ከሚያውቁት ያንን ነገር ማለት audience የሰጠው አስተያየትም ስላለ እነሱ ውስጥም ጥያቄ ከሚፈጥር አንተም ጋር እርግጠኛ ነኝ ጥያቄ ፈጥሯል ብዬ አስባለሁ።
እንጃ ማለት አረ የምር እኔ ጋር ምንም የፈጠረው ነገር የለም።
እና ለዛ መልስ ለመስጠት ነው ዛሬ እንግዲህ እንደምታዩት የመጣሁት። ምን መሰለህ ቤኪ፣
ማለት ቆይ አይደል አረጋጊ፣ እኔ ራሱ አስደነገጥሽኝ። እኔ አሁን የምር ስራ ራሱ ትቼ ስመጣ የልቴር ነው ምናምን ነገር ሲለኝ አለቃዬ ማለት ነው በቃ ማለት የማይሆን ምክንያት ነው ፈጥሬ የመጣሁት። እኔ ምክንያቱም ብነግርሽ ራሱ ይደብርሻል፣ ደስ አይልም። ማለት እንደዚህ ከሌ ታሞብኝ ምናምን ምናምን ብዬ ነው ሩጬ የመጣሁኝ። ምን ሆነህ ነው እንደዚህ የምትጣደፍ ሲለኝ ማለት ነው። እና ስልሽ ይሄን ያህል የሚያስጨንቅ ነገር ከሆነ ጊዜ ወስደን ነው ማውራት ያለብን። ሲቀጥል ያው ካሜራም አያስፈልግም። ምናልባት ከባድ ከሆነ ጉዳዩ ምንድን ነው ጉዳዩ?
ማለት ያን ያክል የሚያስጨንቅ ነገር ሆኖ አይደለም። ማለት እኔ እንደኔ እንዳሰብኩትና እንደተረዳሁት ከሆነ መጥፎ ነገር ነው ብዬ አላስብም። እንደኔ ምናልባት ግን እንዳየሁት ከሆነ ሰው ለሰው ከሰው አንጻር ሳየው ግን ሰው በቃ እንደ መጥፎ ነገር ነው የቆጠረውና እኔ አላውቅም። አንተ ምናልባት ትረዳኛለህ አትረዳኝም አላውቅም። ብቻ እኔ ከአንተ ምንም ነገር መደበቅ አልፈልግም። ገብቶሃል? ማለት relationship ውስጥ ስትሆን ደግሞ ወይም ደግሞ ፍቅረኛሞች ስንሆን በእኔና በአንተ መካከል መደባበቅ መኖር አለበት ብዬ አላስብም።
የለም፣ ልክ ነሽ።
እኔም እኔ ጋር ያለ ሀሳብ ካለ ሀሳቡን ላንተ መናገር አለብኝ። አንተ ጋርም ሀሳብ ካለ ሀሳቡን ለእኔ ተናግረህ ስለ ነገሮች አውርተን መረዳዳት ነው ያለብን። ወይም ደግሞ እኔ ያለሁበት መስመር ትክክለኛ መንገድ ካልሆነ አንተ ይሄ መስመር ትክክል አይደለም፣ በዚህ መስመር ነው መሄድ ያለብሽ፣ በዚህ መንገድ ብንሄድ ነው ግንኙነታችን ሊጠናከር የሚችለው ምናምን ብለህ አንተ እኔን እንድታስተምረኝ ወይ ደግሞ እንድታስረዳኝ ነው የምፈልገው።
ችግር የለም። በመጀመሪያ ማለት በመካከላችን ምንም ነገር እንዳይኖር ቃል ስለተገባባን ለታማኝነትሽ ትልቅ ክብር ነው ያለኝ። የምር ሁሌም እንደዚህ እኔም እንዳንቺ ነው የማስበውና ያው የተፈጠረው ነገር እንግዲህ በሰዎች መካከል ማለት ሰዎች ስለወሩ ምናምን ከሆነ እኔ የሰው ወሬ አልሰማም፣ ችግር የለውም። ገባሽ? እኔ የምሰማው እኔ ራሴን ብቻ ነው።
ይኸውልህ ቤኪ ምን አለ መሰለህ፣ ይሄ ነገር ይሄ ሀሳብ ወይ ደግሞ ይሄ ነገር እኔ ጭንቅላት ውስጥ ከገባ ረዥም ጊዜ ሆኖታል። Almost ወደ 3 ወር አካባቢ፣ 3 ወር 4 ወር ምናምን ነገር ግን ማለት ይሄን ያህል ጊዜ በውስጥ ይዤው ስቆይ እኔ ጋርም ጥሩ ነገር አልፈጠረም። በቃ እውነቱን ስነግርህ ማለት ነው። በዛ ላይ ደግሞ የተገባባነው ቃል በቃ ውስጤ ላይ ጥያቄ ይፈጥራል። ለምን አትነግሪው? ብነግርህ ደግሞ አንተ የምትበሳጭ ወይ ደግሞ አንተ የሆነ ነገር የምትለኝ ይመስለኛል። በቃ በዛ ምክንያት ነው እስከዛሬ ዝም ያልኩህ የነበረው።
ማለት እኔና አንቺ ብዙ ነገሮችን አሳልፈናል አይደል? ስለዚህ ምናልባት አንቺ ከባድ ነው ብለሽ አስበሽ ይሆናል ብዬ አስባለሁ እንጂ ቀላል ነገር ይሆናል ብዬ አስባለሁ። ማለት እኔ እስካሁን ድረስ ምንም የተፈጠረ መጥፎ ነገር ስለሌለ ማለት ነው። የሆነ ነገር ቢፈጠር የሆነ ነገር ብሰማ እንኳን ያው እነግርሻለሁ እንደዚህ እንደዚህ ተብሏል፣ ግን normal ነው ብዬ ስላለው ጉዳይ እነግርሻለሁ አይደለ? ግን በቃ ችግር የለውም። ምንድን ነው ንገሪኝ፣ ጉዳዩን ንገሪኝ። ምንድን ነው የተፈጠረው ነገር? ያው ስልሽ አሁን እንደዚህ በወሬ ከምናራዘም እኔም ከሚጨንቀኝ በቃ እንደዚህ ነው ብለሽ ንገሪኝ።
አይ ለምን ይጨንቅሃል? ዞሮ ዞሮ ልነግርህ አይደል ያለውን ነገር የመጣሁት። ስለዚህ መናገር ካለብኝ መናገር ነው። ምንም እንትን የሚል ነገር የለውም። ማለት አንተ ብቻ እኔ የምፈልገው ከአንተ ቃል እንድትገባልኝ የምፈልገው ነገር የምነግርህን ነገር በጥሩ መንገድ እንድታየው አንድ፣ ሁለተኛ ነገር በቃ positively እንድትረዳኝ ነው የምፈልገው። ማለት በመጥፎ ነገር እንድታየው አልፈልግም። ማለት ሀሳቡ አሁን እኮ ስነግርህ ይሄን ያክል እንዴ ለዚህ ነው የተጨነቅሽ ልትለኝ ትችላለህ። ግን በቃ እኔ በጥሩ መንገድ እንድታየው ነው የምፈልገው። በቃ በመጥፎ ነገር መጥፎ ነገር መስሎ ከተሰማህ ደግሞ አይ መሲ በዚህ መልኩ አስተካክዪው እንድትለኝ እንዳትርቀኝ ነው የምፈልገው እንጂ ለሌላ ነገር
እኔ አልቀየምሽም፣ አልርቅሽም። ለምን ርቅሻለሁ? የሰው ልጅ ስህተት እኮ ይሰራል አይደል? ስህተቱን ደግሞ ማስተካከል ነው እንጂ ያለበት አንድ ሰው ከጎን ሆኖ የሆነ ሰው ስህተት ሲሰራ ሰው መራቅ አይደለም። ሰው ልጅ ነው ደግሞ ይሳሳታል፣ የማይሳሳት የለም። ግን ምንድን ነው በቃ ንገሪኝ፣ ምንድን ነው?
እሺ ያው አዲስ አበባ ቡታጅራ ሂደን እንደነበረ ታስታውሳለህ አይደል? አዲስ አበባ ሂደን ነበረ። ያው ለኑሮ እዛ ሂደን ነበረ። ያው በነገሮች አለመመቻቸት ተመልሰናል እና ያው እዛ በሄድንበት ሰዓት ላይ ብሩኬን አግኝተነው ነበረ አይደል? አዲስ አበባ የሄድን ሰዓት ብሩኬን አግኝተነው ነበረ። ከዛ ከብሩኬ ጋር አሪፍ ጊዜ አሳልፈናል። ያው ሀይሚን ማግኘት አልቻልንም። አጋጣሚ ለስራ ሌላ ቦታ ነበረች፣ ማግኘት አልቻልንም እሷን እና ያው ቪዲዮ መቅረጽ አልተመቸንም፣ ቪዲዮ አልቀረጽንላቸውም ነበርና ያው ባገኘናቸው ሰዓት ላይ ብሩኬን አይተኸዋል ብዬ አስባለሁ። በጣም ለሰው ልጅ ቅን አሳቢ ነው። በጣም የዋህ ነው። ለሴት ልጅ ያለው ክብር በቃ በቪዲዮ ላይ ከምናየው በላይ በጣም ለሰው ልጅ respect ያለው ልጅ ነውና ያንን ነገር ባየውበት ሰዓት በቃ የሆነ በቃ አሪፍ እንደሆነ ተሰማኝ። ማለት በቃ በጣም ደስ የሚል ልጅ እንደሆነ ምናምን ነገር አሰብኩ። ከዛ በኋላ ያው ድጋሚ መገናኘት አልቻልንም። እኛም አዲስ አበባ ያው ወደዚህ እንትን ልንል ምናምን ነበረ እዛ እንትን ብለን የነበረው ብቻ ያው አልተመቻቸልንም፣ ድጋሚ አልተገናኘንም ማለት
ንገረኝ።
ከዛ እዚህ ከተመለስን በኋላ ደግሞ ያው ቪዲዮ ስለ ሀይሚና ስለ ብሩኬ እንስራ ምናምን ያልኩህ እኔ ነኝ አይደል? እና በቃ አንተም እንደምትወዳቸው ብንሰራም ደስ እንደሚል ነገርከኝ። በቃ በዛ ሰዓት ላይ እውነት አልገባህም። በጣም ነበር ደስተኛ የነበረው እንደዛ ስትለኝ።
ደስተኛ ነኝ። ለምን መሰለሽ ያው ከእነሱ ብዙ የምንማረው ነገር አለ። ግን ማለት ያስጨነቀሽ ነገር ምንድን ነው?
በቃ እና እንደዛ ነውና ያው ያስጨነቀኝ ነገርማ በቃ ያው እሺ፣ የትላንትናውን ቪዲዮ ደግሞ አይተኸዋል። ትላንትና የተለቀቀው ቪዲዮ ላይ የብዙዎች comment ሀይሚ ላይ ትቀኝባታለሽ መሲ ብሩኬ ጋራ ምንድነው ለምዶ ብሩኬ ለብሩኬ የምታዳየው ምናምን እያሉ ነበር አይደል? እና ያንን comment እኔም እያየሁት ነበር ቤተሰቦችና አይቼዋለሁ comment ኡን እና በቃ ሌሊት በቃ መተኛት አልቻልኩም።
comment ኡን አይቼዋለሁ
በጣም ከብዶኝ ነበረ። ማለት ምንድነው የተሰማኝ ነገር መሰለ?
እኔ ላቋርጥሽ እዚህ ጋር ማለት አሁን ችግር የለውም ቪዲዮ ያለ መስራት ጉዳይ ከሆነ እኔ ለሰዎች አይ ምናልባት comment ኡን እኔም አይቼዋለሁ comment ኡን በጣም ብዙ negative comment ኦች አሉ።
አይደለም። በጣም negative ሁሉም ማለት ይቻላል።
ግን እኔና አንቺ እንትን ስላልን መሰለኝ ስለተከራከርን ያው አንቺ ስለ ለብሩኬ ብሩኬ ቆንጆ ነው ምናምን ነገር ስላሽ መሰለኝ ስለ ሀይሚ መጥፎ ነገር የተናገርሽ አይመስለኝም።
እኔ ስለ ሀይሚ ምን መጥፎ ነገር አልተናገርኩም።
ችግር የለውም የተፈጠረውን ነገር ንገሪኝ። ችግር የለውም መሲ፣ ምንም እኮ የሚያስጨናንቅ ኧረ በስመ አብ ማርያምን
በቃ እሺ በቃ ማለት እና በቃ ትናንት በቃ ሌሊቱን ሙሉ መተኛት አልቻልኩም። በጣም ጨንቆኝ ነበር ያደረውና በቃ ራሴን ሳዳምጥ እነሱ ከሰጡት comment አንጻር፣ አዲስ አበባ ሄደን ብሩኬን ካገኘነው አንጻር፣ ከምናምን አንጻር በቃ ሁሉንም ነገር ሳገጣጥመውና ቁጭ ብዬ ሳስበው በቃ እኔ ለብሩኬ ስሜት አለኝ።
ማለት አልገባኝም።
ማለት በቃ አሁን ላይ ሳስበው የተሰማኝ ነገር ምንድነው? በቃ ብሩኬ እንደማፈቅረው ነው የተሰማኝ።
ማለት አይደለም ምን ማድነቅ ነው ወይስ ምንድን ነው? ስለማፈቅረው ማለት
በቃ አሁን ላይ ሳስበው ከአንተ ጋራ በቃ ፍቅር ባንጀምር ኑሮ እንጃ ከሱ ጋር ፍቅር ምጀምር ሁሉ ይመስለኛል ሳስበው።
ኧረ በማርያም ምን እየሆንሽ ነው? ምንድን ነው? አይደለም ምንድን ነው? ምን ማለት ፈልገሽ ስራ ስትሽኝ እንደዛ ሩጬ የመጣው ለዚህ ምንድን ነው ሲጀመርስ ምንድን ነው? ያው
ሲጀመር ከመናገሬ በፊት አስረድቻለሁ አይደለ? በጥሩ መንገድ ለማሰብ ሞክር። እኔ ለሌላ ነገር አይደለም። በቃ እኔ ሳስበው በቃ የዛኔ አዲስ አበባ ሄደን ያገኘነው ሰዓት ላይ የተሰማኝ ስሜት
No አይ እኔ እኮ በጣም ስታሽቃብጫ ነበረ፣ ግን እኔ ስልሽ እኔም
የተለየ በቃ አንተ ለምን በጥሩ መንገድ አታስበውም? እኔ እኮ ከሱ እሱ እኮ የኔ መሆን እንደማይችል እኮ አውቀዋለሁ።
እና ማለት በምን ልስበውና እኔ እሺ አሁን እኔ በምን ላስበው ነው የፈለግሽው? እኔ እኮ ብሩኬን ስናገኘው ብሩኬን አይደለም ሌላ ልጆችን ስናገኝ አዲስ አበባ ቡታጀራ ስናገኛቸው በጣም ነው ደስ ያለኝ። ለምን? ስለምናደንቃቸው፣ ስለምንወዳቸው፣ ስለምናከብራቸው።
Wow፣ ግን ደግሞ እኔ ብሩኬን ሳገኘው ደግሞ
ጭራሽ እኮ መሲ አይደለም ታውቆሻል ያልሽው ጭራሽ አንተ ፍቅረኛ ባትሆን ፍቅረኛ ቢሆን ደስ ይለኛል። ምን ማለት ነው?
እኔ እኮ ባትሆን ኑሮ
ባትሆን ኑሮ ማለት ምንድን ነው? እሺ አሁን እኔ ምን ላድርግልሽ? ካሜራውን ይዘሽ መምጣት ምን አስፈለገ? ንገሪኝ።
ያው ካሜራውን የማያመጣሁት ቤተሰቦችም በቃ እንደዛ እያሉ ስለሆነ የእነሱም comment ደግሞ ምናምን ስለበዛ በቃ ቤተሰቦችም ማወቅ አለባቸው ብዬ
ምን እሺ እሺ እኔስ ለኔ እና የተናገርሽ ለምንድን ነው?
በቃ እኔ እንዴት ከዚህ ስሜት መውጣት እንዳለብኝ ወይ አንተ እንድትነግረኝ ብዬ ነው።
ምን ብዬ ነው የምነግርሽ? እኔ አይደለም እንዴት ልታስቢ ይቻልሽ? ፈልገሽ ነው ያሰብሽው አይደለም?
ቢክ ፈልጌው እኮ አይደለም የመጣው ስሜቱ። እኔ አንተን ሳፈቅር ፈልጌው ነው።
ይኸውልሽ ያ ማፍቀር እኮ ልክ ነሽ፣ ፈልገሽው አይደለም። ግን ደግሞ አንድ ሰው አንድ ፍቅረኛ እያለው ሌላ ሰው ሊያስብ አይችልም። ምን ማለት ነው?
በቃ እሺ እኔ ምን ላድርግ? እኔ እኮ ፈልጌው አይደለም አሁንም የመጣው ሳላስበው እኮ ነው።
እሺ አይደለም ካሜራ ይዘሽ መጣሽ። እሺ ለቤተሰቦች ታስተላልፊ ነው። እሺ እነሱ comment ላይ የሆነ ነገር አባ ችግር የለውም። እሺ እኔ ለኔ ለምንድን ነው የምትነግሪኝ? እኔ ምን ላድርግልሽ? ምን ልርዳሽ? እኔስ
በቃ ስሜቴ እንዴት እንደሚወጣ ንገረኝ። በቃ እኔ እሱን ከጭንቅላቴ እንዴት አድርጌ ላውጣው? በቃ ሁሌ ቪዲዮ በለቀቀ ቁጥር እሱን ቪዲዮ እሱ ካለበት ቤት ሁሌ እየገባው እሱን ማየት ነው በቃ ስራዬ። በቃ ሌትም ቀንም እሱን ነው የማየው። በቃ እሱን ባገኘው ከእሱ ጋር ብውል ነው ደስተኛ የምሆነው።
ኧረ በማርያም የምትወሪው ነገር ወቂ ቪዲዮ እኮ እኛም እኔም ቢሆን የሁላቸውንም ቪዲዮ አየዋለሁ። ገብቶሻል አይደለ?
እኔ ግን የብሩኬን ቪዲዮ ደጋግሜ ደጋግሜ ነው የማየው።
ለምንድን ነው ደጋግሜ?
በቃ ከሀይሚ ጋር ሳየው ራሱ በጣም እናደዳለሁ።
ጭራሽ በጣም እናደዳለሁ ከሀይሚ ጋር። ሀይሚ ጋር አንቺ ምን ግንኙነት እንዳላችሁ በምን ታውቂያለሽ? ምንድን ነው? እሺ አይደለም ለእኔ መናገርሽ ምንድን ነው ጥቅሙ?
እኔ ታማኝ ስለሆንኩልህ ነው ለአንተ ሲጀመር።
ምን ታማኝነት ማለት ይሄ ነው? በዚህ መንገድ ነው ታማኝ።
እና እኔ ሌላ ስሜት ስለተሰማኝ ለአንተ ስለተናገርኩ ነው ዝም ማለት እኮ እችል ነበረ። እኔ እኮ ቤተሰቦች
እሺ አሁን ይኸውልሽ ይሄ የሰው መኪና ነው። መኪናውን አትምጪው፣ ገባሽ? ግን አሁን ይኸውልሽ ይሄ ታማኝነት ምናምን አይደለም። ምንም ከታማኝነት ጋር ያገናኘው ምንድነው ታማኝነት?
ለምንድን ነው የማይገናኘው?
ምንድነው?
እኔ እኮ ለአንተ ታማኝ ስለሆንኩኝ ለፍቅራችን እኔ ፍቅራችን እንዲቀጥል ስለምፈልግ እኔ ፍቅራችን እንዳይጎዳ እኮ ነው እየነገርኩህ ያለሁት።
ታማኝነት ማለት
እኔ በዛ ላይ ደግሞ በቃ የተሰማኝን ስሜት ነው የነገርኩህ። አዎ እኔ በቃ ብሩኬን በጣም ነው የምወደው። በቃ እኔ ከአንተ ጋር መለየት አልፈልግም።
ከኔ ጋር መለየት ስለፈለግሽ ነው። እና ታዲያ ከኔ ጋር መለየት ካልፈለግሽ ለምን መናገር አስፈለገ?
ቤኪ ምን ላድርግሽ? ስሜቴ
እሺ እኔ ምን ላድርግልሽ? እኔ እሺ ብሩክን አዲስ አበባ እጄ ላምጣልሽ? ብሩክን ከቡታጅራ ብትችል ደስ ይለኛል ማለት ብትችል እሺ በቃ እኔና አንቺ እንለያይና ብሩኬ ጋር ፍቅረኛ ማግኘት ከቻልሽ ከብሩክ ጋር መሆን ከቻልሽ
እኔ ብሩኬ እንዴት አድርጌ አገኘዋለሁ?
እሺ እና ታዲያ ምንድን ነው የምትፈልጊው?
እኮ ታማኝ ስለሆንኩ ነው የነገርኩህ።
አንቺ አሁን እሺ አሁን እኔ ቅድም ጭራሽ የተናገርኩሽ ነገር ቀልድ ከሆነ ንገሪኝ፣ ምንድን ነው?
ምንም ቀልድ አይደለም ቤኪ፣ እኔ እኮ ስለምወደው ነው የነገርኩህ።
እሺ እኔ አይደለም አሁን ቅድም
እሺ በቃ እንድትፈቅድልኝ የምፈልገው ነገር ማለት ነው በቃ እኔ ካንተ ጋር ስሆን ደግሞ የእሱን ቪዲዮ ማየት አልችልም፣ አንተ ትሳቀቃለህ እያልኩ ስለምፈራ። ስለዚህ እኔ ካንተ ጋር ስሆን የእሱን ቪዲዮ እንዳይ ፍቀድልኝ። እኔ እሱን ማየት እፈልጋለሁ። በቃ እኔ እሱን ሳይ ነው ደስተኛ የምሆነው ሲጀመር።
No ማለት ከአንተ ጋር ሆኜ የእሱን ቪዲዮ ማየት እፈልጋለሁ ማለት
የእሱን ቪዲዮ ማየት እፈልጋለሁ። በጣም ነው የማፈቅረው ሲጀመር።
አይደለም አሁን እሺ ተይው፣ ብሩኬ ጋር አብረሽ ብትሆኚ ደስ ይልሻል?
አዎ
ማለት መሲ ግን እያሰብሽ ነው? አዎ እኮ ነው ያልሽ ደግሞ ጭራሽ ብሩኬ።
እሺ አሁን ብሩኬ ማለት ነው ከሀይሚ ጋር ራሱ ሳየው በጣም በሳጫለሁ ሲጀመር።
ብሩክ ፍቅረኛሽ ቢሆን ደስ
አዎ በጣም ነው ደስ የሚለኝ ሲጀመር። እኔ አንተንማ በቃ እንዴት ላድርግ? ቤኪ ምን ሆነህ ነው?
ይኸውልሽ እንዳትከተይ።
እንደዛ አይደለም። ለምን ነው ሲጀመር?
ምንድን ነው ምንም በግልጽ አይደለም።
እኔ በግልጽ ስለወራሁ
ይሄ ለኔ ምን ያደርግልኛል?
ምን ነው ምንም አያደርግልኝ።
በጣም አይደለም መሲ ግን
መቼም አውቃለሁ ሐሰት ካዜብ አይገባኝም አልልም ደርሶ የእጁን ያገኛል ሰው የዘራውን ያይዳል መልስ አጓጉል አርጋኝ አሰነካላኝ ሄዳለች ብዬ አልኮንንሽም።
ምን አገባኝ እኔ?
ቤኪ ሲጀመር እንዴት መታኝ ትሄዳለህ? ሲጀመር አንተ
መሲ ይኸውልሽ እደግምሻለሁ። አሁን ለሁለተኛ ጊዜ ልቀቂኝ፣ ልቀቂኝ።
የኔ ፍቅር ይቅርታ።
ምንም ይቅርታ የለም። ምንድን ነው ይሄ ይቅርታ ምንድን ነው?
አንተ ሴት ልጅ ላይ እጅ ይነሳል
ማለት እጅ ይነሳል። ደግምሻለሁ፣ ሴትነት ምናምን አይደለም የምትናገሪው ነው አማርኛ።
እሺ እኔ አንተን ነው የማፈቅር፣ ብሩኬን አልፈልገውም። ውሸቴን ነው፣ ውሸቴን ነው፣ prank ነው፣ prank ነው፣ ውሸቴን ነው
ማለት prank ነው። እኔ ምን እየተሰማኝ ነው? አልፈልግም። በቃ ልቀቂኝ። እሺ አልሄድም። ምንድን ነው?
በእናትህ
አልሄድም፣ አልሄድም።
ሲጀመር prank ስንደራረግ እንደዚህ ላንባባል አይደለም።
Prank አንደራረግም ተባለ።
እሺ እኮ የትላንት ነው የትላንትናውን comment ሳይ በቃ ለምን ከዚህ ተነስቼ ቤኪን prank አላረገውም ምናምን ብዬ አሰብኩና ከዛ በኋላ prank አደረኩ።
ምንድን ነው?
ይኖበት ይቅርታ ውድ ቤተሰቦች እናንተን በጣም ይቅርታ፣ እናንተንም ነው አብሬ prank ያደረኩትኝ ለእናንተ ማለት
ልቀቂኝ። እሺ እኔ ቆይ ትንሽ ራሴን ላዳምጥ። ራሴን እያዞረኝ ነው። እሺ ልቀመጥ አንድ ጊዜ። ምን ሆነሽ ነው? አይደለም ምን አይነት ቀልድ ነው? እሺ
ምንም ችግር አለው። ቆይ ብሩኬን ባፈቅረው ግን ትናደዳለህ? አንተ መታኝ እኮ ማትረባ ምን አይነት ሰው ነህ? እሺ ውድ ቤተሰቦች በጣም ይቅርታ እናንተንም አብሬ prank ስላደረኳችሁ። ግን ያው እናንተንም አብሬ prank ያደረኩበት ምክንያት እናንተን በጣም ስለሰደባችሁኝ ለምን ትንሽ አላስደነግጣቸውም ብዬ ነው። እና ከ comment ኡ ተነስቼ ሌሊት በቃ በጣም ተናድጄ እንዴት ለሀይሚ እንደዚህ ታያታለሽ፣ ሀይሚን አትስደቢብን ምናምን ስትሉ እኔ ደግሞ ተንኮለኛ አይደለሁ ልጅቱ የተንኮል ጌታ ተንኮል ሳስብ አደርኩና ከዛ ቤኪንም አናደርኩት እናንተንም አናደርኳችሁ።
አይደለም ስራ ትቼ የመጣው ለዚህ ነው።
እሺ ይቅርታሽ። ይቅርታ ይቅርታ።
ስራ ትቼ የመጣው ለዚህ ነው።
Prank እንዳታረገኝ እሺ፣ በእናትህ።
ኧረ እኔ እኮ መሲ ይኸውልሽ፣ እኔ እኮ
Prank እንዳታረገኝ፣ Prank እንዳታረገኝ ንገሩት።
እኔ እኮ ይኸውላችሁ ኧረ በስመ አብ። እኔ የስራ ሰው ነኝ። ቤተሰቦች በቃ ማለት ስለ ስራ ብቻ ነው የማስበው፣ ተንኮል አላስብም። እንደዚህ አይ
አንተ ስንት prank አላረከኝም። እኔ faint ሁሉ ነቅዬ አላውቅም።
ከስራ አይደለም ማለት ያ የካሜራማኑ ሀሳብ ነው። እኔ እንደዚህ አይነት ተንኮል የለብኝም። እሺ አታሽቃብጪ፣ አታታይኝ፣ አልፈልግም። ቆይ
ፍቅር አለ እኔ ከአንተ ውጭ ማንንም አልፈልግም።
አይደለም
ውድ ቤተሰቦች ናቸው እኔ እንደዚህ አይነት ሀሳብ እንዳስብ ያደረጉኝ።
እኔ እኮ Comment ኡን ራሱ አይቼዋለሁ። መሲ ለምንድን ነው እንደዚህ ብሩኬን እንትን የምትይ ከወደድሽ ሁለቱንም ውደጅ ምናምን የሚል ነገር አለ። ግን እኔ ያን ነገር አላስበውም። ምክንያቱም ተመልካች ያየውን ነው የሚጽፈው። ገብቶሻል? በሰዓቱ ደግሞ እኔና አንቺ just
እኔ ደግሞ በዛ ሰዓት ላይ ማለት ነው ቤኪ ሀይሚ ቆንጆ ምናምን ሲል በቃ በሰዓቱ በጣም ቀናሁና ከዛ እኔ ቤኪ ለማናደድ ነው በዛ ሰዓት እንደዛ ስለነበረውና audience ደግሞ ያሰበው በሌላ መልኩ ነው ማለት በ negative መልኩ ነው ያሰበው። ለምን ነው ሀይሚ እንደዚህ የምታያት ምናምን ነገር ሲሉ አሃችን ነገርማ ለምን ተንኮል አላረጋትም አልኩና ይቅርታሽም እሺ አባ ይቅርታ አድርገልኛል።
ኧረ እኔማ ምን አማራጭ አለኝ? ግን አይደለም መሲ ስራ ትቼ እኮ ነው የመጣሁት። በቃ ቢያንስ እንኳን ኧረ በስመ አብ ሰዓቴን ሁላ ገደልሽው እኮ።
በቃ የኔ ፍቅር በጣም
ኧረ ችግር የለውም እኮ ግን አይደለም አንዳንዴ አሁን ምን አለ መሰልሽ ስልሽ ማስተላለፍ የምትፈልጊው ነገር ምንድን ነው ብዬ እኮ ግራ ተጋባሁ። ግን ከዚህ በኋላ አይደለም መሲ prank ለምታደርጊያቸው ነገሮች ማወቅ አለብሽ። ሲቀጥል እኔና አንቺ ደግሞ ዩቲዩብ ሲከፍት ደግሞ እኔና አንቺ ችግር ለመፍጠር በመካከላችን ክፍተት ለመፍጠር አይደለም፣ በፍቅራችን ውስጥ ያለውን ለሰዎች ለማሳየት ነው አይደል እንጂ እኮ ሌላ ነገር አይደለም።
አዎ።
ስለዚህ በቃ ለምታደርጊው ነገር ተጠንቀቂ።
ይቅርታ።
ቤተሰቦች እንግዲህ ደግሞ ያው በዚሁ አጋጣሚ አንድ ነገር ልናገር። ያው ማለት በጣም ጠፍተናል። አዎ ስራም ስለሆኑ ነገሮች ማለመቻች ስለሆኑ እና እንግዲህ ያው መሲ ያደረገችው ነገር መጥፎ ነው። ብሩኬን እኔም በጣም ነው የምወደው። ማለት እኔ በሌላ angle አይደለም፣ መሲ በሌላ angle ነበር ያደረገችው። እኔ ግን ማንኛውንም ሆነ YouTuber የሁሎችም ቪዲዮ አያለሁኝ። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ሀይሚ የኔ ቆንጆ እሷንም በጣም ነው የምወዳት።
ቤኪ እገልሃለሁ።
ባንተ ነው ማማሬ፣ ባንተ ነው፣ ባንተ ነው ደስታዬ፣ ባንተ ነው።